آله وصحبه أجمعين. أما بعد، ሸርሁ ሱና የባለፈው 29ኛው ርዕስ ላይ ያለነው የሱናና የኢስላም ማብራሪያ መያዝ ያለብን እምነት ማለት ነው። እናም የሰሃቦችን ጉዳይ በተለይም ደግሞ የሰሃቦችን ደረጃ በትክክል እንደነበረው እንደተረጋገጠው ቀደምቶች የሰጧቸውን ክብርና ቦታ ሳንለቅ ክብራቸውን እንድንጠብቅላቸው የሚያስተምሩበት የሆነ ርዕስ ነው። የሰሃቦችን ክብር እንድንጠብቅ ማለት ነው። ምን አሉ? አቡበከር፣ ዑመር፣ ዑስማን እና ዓሊ በደረጃ በዚህ መልኩ እንደተቀመጡ በኸሊፋነት በዚህ መልኩ እንደሚቀመጡ هكذا روي لنا አለ። قوله هكذا روي لنا عن ابن عمر قال كنا نقول ورسول الله صلى الله عليه وسلم بين أظهرنا إن خير الناس بعد رسول الله صلى الله عليه وسلم أبو بكر وعمر ثم عثمان። ልክ እንደዚህ የተዘገበልን እንደዚህ ነው። የሰሃቦችን አቋም ልብ በል፣ ኢጅማዓቸውን ማለት ነው። ይሄ የሰሃቦች ስምምነት ነው። እዚህ ቦታ ላይ የሚጠቀሰው የሰሃቦች ስምምነት ነው። የሰሃቦች ስምምነት በምን ላይ? አቡበከር ከዛም ዑመር ከዛም ቀጥሎ ዑስማን በደረጃ በዚህ ተርታ እንደሚቀመጡ የሰሃቦች ስምምነት ነው። ስለዚህ ከዚህ ስምምነታቸው ያፈነገጠ ከሙእሚኖች ጀማዓ አፈንግጧል፣ ከሙስሊሞች ጀማዓ ወጥቷል። ልክ ከባለፈው ገና ስንጀምር ከሙስሊሞች ጀማዓ የወጣ ስንዝር ከእስልምና ዘለበት የእስልምናን ዘለበት ያወልቃል ብለን ነበር። ከሙስሊሞች ጀማዓ ስንል የትኛው ነው? የሰሃቦች ጀማዓ ማለት ነው። የሰሃቦችን እምነት የለቀቀ ማለት ነው። ሰሃቦች ያመኑበትን ያላመነ ማለት ነው። ልብ በሉ። ሰሃቦች ያመኑበትን ያላመነ ማለት ነው። ሰሃቦች ካመኑባቸው ጉዳዮች መካከል ቅድሚያ ለአቡበከር ከዛም ለዑመር ከዛም ለዑስማን ሰጥተዋል። ይሄንን ለምንም ምክንያት ብሎ የፈለገ ዝርዝር አንስቶ የፈለገ ነገር አቅርቦ መረጃ አለኝ ብሎ ይሄንን እምነታቸውን ሊጻረር የሚችል አንድም ሰው ሊኖር አይገባውም። ስለዚህ ነው አማ አቡበክር ወዑመር የአቡበከርና የዑመር ጉዳይ فهذا إجماع፣ ይሄ ምንም ጥርጥር የለውም። አቡበከርና ዑመር በላጭ ለመሆናቸው فهذا إجماع፣ ይሄ ስምምነት ነው፣ አንድም ጥያቄ የለም። وأما المفاضلة بين عثمان وعلي በዑስማንና በዓልይ መካከል ያለው ግን መበላለጥ መሪነት አይደለም፣ መበላለጥ በደረጃ አላህ ዘንድ ያለው ትልቅ ደረጃ ከዚህ አንፃር ሲታይ فإنها محل خلاف፣ እቺ የኺላፍ ርዕስ ነች፣ የኺላፍ ጉዳይ ነች። ማለት ዑስማን ይበልጣል ወይስ ዓልይ በደረጃ በኸሊፋነትማ ስልጣንማ አልፏል። ዑስማን ነው የሚበልጠው፣ ዑስማን ነው የሚቀድመው። بعضهم አንዳንዶቹ ዑለማዎች يفضل عثمان ዑስማን ይበልጣል ይላሉ በደረጃ፣ ምክንያቱም ይሄ ደረጃ አለው ይሉና ይዘረዝራሉ። ዑስማን ይበልጣል፣ ረሱል عليه الصلاة والسلام ሁለት ልጆች ድረውለታል። ከዛም ከዚህ በኋላ ዑስማን የሚጎዳውን ወንጀል የሚሰራው ወንጀል አይጎዳውም ብለዋል። መላኢካ ሀያ ያደርገዋል ብለዋል። ምክንያቶቻቸው ይጠቅሱና ዑስማን ይበልጣል ይላሉ። ሌሎቹ ደግሞ አይ وبعضهم يفضل عليا رضي الله عنهما وأرضاهما ሁለቱም አላህ መልካም ስራቸውን ይውደድላቸው አላህ የሚያስወድዳቸው ነው። ሌሎቹ ደግሞ አልይ ይበልጣል አሉ። ምክንያቱም ነብዩ عليه الصلاة والسلام አሁን ልጃቸውን ፋጢማን በጣም የሚወዱትን ልጃቸውን ድረውታል። ከዛም አልፎ ተርፎ አላህም የሚወደው አላህንም የሚወድ መልእክተኛውም የሚወዱት መልእክተኛውንም የሚወድ አላህ በእጁ ድል የሚያደርግ ብለው የተናገሩለት ለዓልይ ነው። ይሄ ደረጃ ስላለው ረሱል عليه الصلاة والسلام ምትካቸው ምንድነው? መልካም የሆነ አጋዣቸው ነበር ከልጅነቱ ጀምሮ። ብዙ ፈድል አለው ዓሊ ኢብን አቢ ጣሊብ አንክድም። ዑስማንም እንደዛው ነው። ስለዚህ ዓሊ ይበልጣል ያሉ አሉ በደረጃ። ከዛ ሌሎቹ ደግሞ አይ ዓሊይም ይበልጣል አንልም፣ ዑስማንም ይበልጣሉ አንልም፣ በዚህ ጉዳይ ላይ ምንም አንናገርም ያሉም አሉ። ይሄ ነገር ለማበላለጥ ስላልተመቸ ስላልቻልን ምንም አንናገርም። ይሄም አቋም አለ። አያችሁ፣ አንዱን ተናገረ ይውጣል አይባልም። አንድ ሰው የሆነ ነገር ግልጽ ካልሆነለት በቃ ምንም አልናገርም ብሎ መተው ይችላል። አላህ Subhanahu Wa Ta'ala لا يكلف الله نفسا الا وسعها፣ ሰዎችን አላህ የአቅማቸውን ያህል ብቻ ነው የሚጠይቃቸው። አንተ የገባህን ያህል የተረዳኸውን ያህል መናገር ግድ ነው፣ ግድ አለብህ። እየገባህ መደበቅ አትችልም። ያልገባህን ነገር ግን ለምን እኔ እንደገባኝ አልገባህም ግን አትባልም። ይሄን ማወቅ አለብን። ለዛ ነው ዑስማን ይበልጣል ብለው በሙሉ ልብ የተናገሩት ዑለሞች መረጃ ይዘው ነው፣ በቃ አጥግቧቸዋል። አሊ ይበልጣል ያሉትም እንደዛ። በመሃል ደግሞ አይ ግልጽ አልሆነልንም ያሉ አሉ። ሁሉም አይወቀሱም። ለምን ሁሉም እንደ አቅሙ ነው። أما أبو بكر وعمر የዑመርና የአቡበከር ጉዳይ ደግሞ فهما أفضل الأمة بإجماع المسلمين ሁለቱ አቡበከርና ዑመር በሙስሊሞች ሁሉ ስምምነት ምንም ጥርጥር የለውም በላጮች ናቸው። هذا في الفضيلة ይሄን ግን ስንል በደረጃ በክብር ነው፣ በታላቅነት ነው። أما في الخلافة በመሪነት ግን መሪ በመሆን ስልጣን በመያዝ ግን ከረሱል عليه الصلاة والسلام ቀጥሎ فلا بد من هذا الترتيب ይሄ ቅደም ተከተል መጠበቁ የግድ ነው። እሱን ቅደም ተከተል አዎ ትክክለኛ ስልጣን ሽግግር ነው የተደረገው ብለን መቀበል አለብን። አቡበክርን ثم عمر ثم عثمان ثم علي አቡበከር ነው፣ ከዛም ዑመር ነው፣ ከዛም ዑስማን ነው፣ ከዛም አልይ ነው። ይህንን መናገር ዋጅብ ነው። ለልጆቻችን ማሳፈዝ አለብን፣ ልናሳውቃቸው ይገባል። ከዚህ በተቃራኒ ነው ዛሬ ሺዓዎች የሚያስተምሩት። ዛሬ በተቃራኒ ነው ሺዓዎች የሚያስተምሩት። ልጆቻቸውን ሳይቀር የሆነ የሚወዱትን ነገር ያስቀምጡና ከዛ በኋላ በጣም የሚወዱትን ነገር ይደብቁባቸውና ማን እንደወሰደብህ ታውቃለህ ይሏቸው። ይሄን የምትወደውን ነገር ማን የወሰደው? አቡበከር ነው ይሏቸው፣ ዑመር ነው ይሏቸው። ለምን የአቡበከርና የዑመር ጥላቻን ውስጣቸው እንዲቀመጥ ማለት ነው፣ ስለማይወዷቸው። የዑስማንም ጥላቻ ውስጣቸው እንዲቀመጥ በጣም የምትወደው አልይን እንዲወዱ ያደርጓቸዋል። ልጆቻቸውን ሲያሳድጉ ልጆቻቸው ለአልይ ትልቅ ክብር እንዲኖራቸው መጀመሪያ አላህን የአልይን ታላቅነት ያስተምሯቸዋል። ከዛ በኋላ ይሄን የምትወዱትን የሚጠላን ምን ታረጋላችሁ? ይሄን የምትወዱትን የገደለን ስልጣን የቀማውን ብለው አሁን እና አቡበከርና ዑመርን መጥቀስ ይጀምራሉ። የዚህ ወዳጃችሁ የአልይ ጠላት፣ ስለዚህ አልይን ወዳጅ መሆን አትችሉም እነዚህን እስካልጠላችሁ ይሏቸዋል። እዚህ እኛ ሀገር እንኳን ኢራን ኤምባሲ ይህን አዘጋጅቶ ሰዎችን በዚህ መልኩ ለብዙ ጊዜ ተርቢያ ሰጥቷል። ሳይታወቅ የቁርአን ውድድር፣ የሂጃብ ውድድር፣ የምናምን ውድድር እያሉ ያዘጋጁ ነበር። ሲነቃባቸው ነው የቀረው። ልጆችን scholarship እንሰጣለን ምናምን ብለው ኢራን ኤምባሲ ያዘጋጅ ነበር። ምን እንደሚያደርገው መጀመሪያ የዓልይን ፈድል ነው የሚናገሩት። ስለ አቡበከርና ስለ ዑመር መጥፎነት አይናገሩም። ዓልይን በጣም እንድትወደው ዓልይ ላይ ድንበር እንድታልፍ ያደርጓል። አሁንም ይሄ አለ፣ ልብ በሉ። የራፊዳዎች አይነት አካሄድ አሁንም አለ። የሆነን ሰው ከልክ በላይ እንድትወድ መጀመሪያ ያደርጓል። ሰው ላይ እንድትንጠለጠል ማለት ነው። ከዛ ሌሎቹ ጥሩ እንኳን ቢሆን እንድጠላ ለማድረግ ማለት ነው። አቡበከርና ዑመርን እስቲ ዓልይን ይሄን የመሰለ ሰው ስለ ዓልይ አስለቅሰው ነው የሚገርማቸው ታሪክ የሚናገሩት። አንዳንዱን ጨማምረው የውሸትም ምናምን ጨማምረው ይሄን የመሰለን ታላቅ ሰው ጠላት አድርገው የያዙ ሰዎችን አላህ ይርገማቸው ወይስ አይርገማቸው? ይርገማቸው ይላሉ ሰዎች በአንድ ድምጽ። ማንነታቸው አይነገርም። ይሄን የመሰለን የአላህን ባሪያ ጠላት አድርገው የያዙ፣ ይሄን የመሰለን የአላህ ባሪያ የበደሉ፣ ስልጣኑን የቀሙት እያሉ ይራገማሉ። ሰው አብሮ ይራገማል እያለቀሰ ለዛው መጨረሻ ማንነታቸውን የሚነገረው እነዚህ ማለት አቡበከር፣ ዑመር፣ ዑስማን፣ አይሻ፣ ሐፍሳ ይባልና የታላላቅ ሰሃቦች ስም ይዘረዘራል። ጉዱ ወደ ኋላ ነው የሚመጣው። ስለዚህ ነው እኛ እያንዳንዱ ነገራችን ልክ ሊኖረው ይገባል። ዑስማንን አልይን ስንወድ ገደብ ያለው፣ አልይን ወደድን ብለን የአልይን ወዳጆች ራሳቸው መጥላት አለብን። ወዳጆቹን ታላቆቹን እሱ ያከበራቸውን እኔ አከብራቸዋለሁ ያለውን እነሱ ባለስልጣን ሲሆኑ አይቶ ዝም ያለውን በስልጣናቸው ዘመን አልይ እኮ አለ። አቡበከር ባለስልጣን ሲሆን አልይ አለ። ዑስማን ዑመር ሲሆን አልይ አለ። ዑስማን ሲሆን አልይ አለ። ከስራቸው ነው የነበረው። አልይ ማንንም ፈርቶ አያውቅም። ፈርቶ ነው እንዳይሉ ማለት ነው። ማንንም ፈርቶ አያውቅም። ጀግና ነው። ችግር ካለ ችግር አለብኝ ይል ነበር። እሱ ያልተናገረውን የእሱ ተቆርቋሪ ነን ባዮች ይናገራሉ። ይሄ ለሁላችንም ብዙ የሚያስተምረን ዒብራ ይኖራል፣ ብዙ የሚጠቅመን ነገር ይኖራል። እነዚህ ፈታኞች ናቸው። ፈታን የሚባሉ ሸይጣን ሕዝበቱ ሸይጣን ነው የሚሏቸው፣ የሸይጣን ህዝቦች ናቸው እንጂ አልይም የሌሎችም ረዳቶች አይደሉም። ስለዚህ ይሄ የአልይና የሰሃቦች ጉዳይ ወይም ደግሞ የሌሎቹ መሪዎች ጉዳይ የሁሉም ሙስሊሞች ስምምነት ነው። በዚህ ተርታ فمن طعن في خلافة واحد من هؤلاء ስለዚህ ስም فمن طعن የተቸ ያብጠለጠለ في خلافة واحد من هؤلاء ከነኚህ ሰዎች በአንዱ መሪነት ላይ ምላሱን የሰነዘረ ቀለሙን ለመጻፍ የሞከረ የሆነ ነገር ሊያመጣ የሞከረ فهو ضال እሱ ጠማማ ነው። እሱ ጠማማ ነው። مضل እንደውም አጥማሚ ነው። ዛሬ ላይ እኛም ሀገር እንዳሉ ሰዎች ማለት ነው። ዑስማንን የሚተቹ ሰዎች አሉ። በተለያየ ነገር በእድሜው ከዛም አልፎ ዘመዶችን ስልጣን ሰጥቷል እያሉ ይሄንን ሁሉ የሚያወሩት የኡስማን ገዳዮችና ሙናፊቆች ነበሩ ድሮ ድሮ። አሁን ደግሞ እኛ ሱናንም ተከትለናል የኡስማንም ተከታይ ነን የሚሉ ሰዎች ኡስማን እንዲህ አድርጓል፣ የሌለ ቢድዓ አዛን ሁለተኛ አዛን አምጥቷል የማያሉት ነገር የላቸው። ዳር ዳር ይሄዳሉ። يدندنون حول الصحابة ሰሃቦች ዙሪያ ያንዣብባሉ ያንዣብባሉ። በምላሳቸው በሚያገኙት ቀዳዳ ሁሉ ወጋ እያረጓቸው ያልፋሉ። ወዳጅ እኮ ነው የሚመስሉት፣ ወጋ እያረጋቸው ያልፋሉ። እንዲህ አይነት የረሱል ዓለይሂ ሰላቱ ወሰላም ተከታይ የለም። ይሄንን ልታውቁ ይገባል። ሰሃቦችን የጠላ መጥላት አለብን። የሚነካ መጠራጠር አለብን። ፈተሂሙ ጠርጥረው በቃ ይሄ ሰው ችግር እንዳለበት ምልክት ይሁን። እነዛ ሰሃቦች ዑስማን ኢብኑ አፋን እኮ ሁለተኛ አንደኛ አዛን ጁምዓ ላይ ሲያመጣ ሙሃጅሮችም አንሳሮችም አሉ እኮ መዲና ላይ ሙሃጅርም አለ አንሳርም አለ። ያ ሁሉ ተቅይ ሰሃባ፣ ያ ሁሉ ምርጥ ሰሃባ ዝም ያለውን ከዛም ዝም ከማለትም አልፎ እየሰሩበት የነበረውን ጉዳይ ዛሬ ላይ መጥቶ አንድ ሰው የሱና ተቆርቋሪ ነኝ ብሎ ዑስማን እንዲህ ብሏል፣ ዑስማን እንዲህ አድርጓል፣ ስለዚህ የጁምዓ አዛን እንደዚች ነች ቢል ማለት ነው የሚሰማውም የለም። ያሉትም ተሳስተዋል። ይዘውት የሚያወሩት አብደላህ ብን ዑመር እንዲህ ብለዋል ያሉትም ስህተት ነው። አብደላህ ብን ዑመር خالف رب العالمين ይላሉ። በዚህ አብደላህ ብን ዑመር እንዲህ ብለዋል የሚለው ሰነዱ በራሱ አብደላህ ብን ዑመር አልተናገረም። ሰነዱ ላይ ያሉ ሰዎች ችግር ያለበት ሰው ስላለ እና የአላህንም ምስክርነት ስለሚጻረር የረሱልን ዓለይሂ ሰላቱ ወሰላም ምስክርነት ስለሚጻረር ውድቅ ነው። በኋላ አመጣላችኋለሁ ኢንሻአላህ ንግግሩን ሸኽ ረቢዕ በዚህ ላይ የጻፉትን ማለት ነው። يقول شيخ الإسلام في الواسطية፣ ሸይኹል ኢስላም አልዋሲጥያ በምትባለው ኪታብ አቂደቱል ዋሲጥያ ታቋታላችሁ። ያልቀራ ሰው ሊቀራት የምትገባ አቂዳ ነች። اعتقاد أهل السنة والجماعة هذه اعتقاد أهل السنة والجماعة هذه اعتقاد الفرقة الناجية أهل السنة والجماعة إلى قيام الساعة ነው የሚለው። እቺ አቋም ማለት ይላል አቂደቱል ዋሲጥያ ላይ የተቀመጠችው የነጃ የሚወጡት ሰዎች ሲጠሙ የሚድኑት ሰዎች አቋም ነች እስከ መጨረሻው ሰዓቲቷ ድረስ ቂያማ እስኪቆም ድረስ ይላል። እዛ አቋሙ ላይ እነዛ ነፃ የሚወጡ ሰዎች የሚድኑ ሰዎች ነገ አላህ ፊት ያላቸውን አቋም ሲገልጽ ምን አለ መሰላችሁ? من طعن في خلافة واحد من هؤلاء አለ። من طعن የወጋ የተረበ የተቸ ያብጠለጠለ في خلافة واحد من هؤلاء ከነኚህ ኸሊፋዎች በአንዳኛው መሪ ላይ ወይም መሪነት ላይ ስም የሰጠ ያብጠለጠለ የተቸ የስልጣኑ ነገር እንዲህ ነበር እንዲህ ገብቶ እዚህ ወጥቶ ካለ فهو أضل من حمار أهله አለ ሸይኹል ኢስላም። እሱ ጠማማ ነው ከቤት አህያ ይበለጣል። ከቤቱ አህያ የበለጠ ጠማማ ነው። እንደው ከሁሉም ከእንስሳት ሁሉ ለደደብ ምሳሌ የሚደረገው አህያ ነው። ቢሰለጥን ቢሰለጥን የማይገባው አህያ ነው። ያላችሁ ውሻ እንኳን ሰልጥኖ ሊገባው ይችላል የተወሰነ ጊዜ ከሰለጠነ በኋላ። በጣም አስቸጋሪ ለብዙ ነገር ለመጥፎ ነገር ምሳሌ የሚደረግ ከእንስሳዎች አህያ ነው። ድምፁ ሁሉ ሲሰማ ነብዩ عليه الصلاة والسلام أعوذ بالله من الشيطان الرجيم በሉ ብሏል። كمثل الحمار ይላል አላህ፣ እንደ አህያ ይላቸዋል። እላያቸው ላይ እውቀትን ተሸክሞ የማይሰሩበትን ሰዎች እንደ አህያ ነው የሚላቸው። ሉቅማን አልሐኪም ልጁን ሲመክረው ልጄ ሆይ ድምፅህን ጮክ አታድርግ፣ አትጩህ። وإن أنكر الأصوات لصوت الحمير፣ በጣም መጥፎ ድምጽ ማለት የአህያ ድምጽ ነው ይል ነበር። አሁን ለማይረባ የማይገባው እንስሳ ምሳሌ ተደረጉ እነኚህ ሰዎች። በእነዚህ ኸሊፋዎች መሃል ያለውን የመሪነት ዘመን ምላሳቸውን የሚሰነዝሩ ማለት ነው። ዛሬ ሸሂድ ይባሉ ይሆናል፣ ዓሊም ይባሉ ይሆናል፣ አንዳንድ ሰዎች ለኡማው አርአያ ይባሉ ይሆናል። ግን ይኸው እነ ሸይኹል ኢስላም ተይሚያ ከቤተሰባቸው አህያ የባሱ ናቸው። እንዲህ አይነት አቋም ያላቸው ሰዎች በእነዚህ ሰዎች ኸሊፋነት የሚተቹ ሰዎች ይላል። የሚገርም ነው። በሁለቱ መካከል ያለው ልዩነት ማለት ነው። ሸሂድ በመባልና ከአህያ ይብሳል በመባል ከአህያም እኮ ጠማማ ነው የተባለው። አህያ እንኳን ይጠቅማል። አደል ነው የተባለው። እንደ አህያ እንዳይመስላችሁ ከአህያ የበለጠ የማይገባቸው ናቸው። አላህ በውሳኔ ወስኖት ኸሊፋ ሆነው እኮ አልፏል። እነዛ ስላለፈ ስልጣን መከራከር ምን ያደርጋል? አሁን ስልጣኑን አንዱን አምጥተው አልይን ሊሾሙ እነዛን ሊሽሩ አይደለም። እንዲሁ ብቻ ከአላህ ጋር እንጣላ ብለው እንጂ በምን ከአላህ ጋር ጦርነት እንክፈት ብለው እንጂ አስለን ከአላህ Subhanahu Wa Ta'ala ባሮች ጋር ጦርነት የከፈተ ሰው ምንድነው? እነሱን ጠላት ያደረገ ሰው ከአላህ ጋር ጠላት ነው። አላህ Subhanahu Wa Ta'ala ይላል ሐዲስ አልቁድሲ ላይ من عادى لي وليا فقد آذنته بالحرب ይላል።
የኔን ወላጆች ጠላት አድርጎ የያዘ ይላል። የኔን ወዳጆች፣ የኔን ባሮች ጀነት ሰጣቸው። ከዚህ በላይ ምን ያደርግ? ስለወደዳቸው እኮ። የኔን ወዳጆች ጠላት አድርጎ የያዘ ሰው ፈቀድ አዘንቱሁ ቢልሐርብ፣ በጦርነት ከሱ ጋር አውጃለሁ ይላል አላህ። ከኔ ጋር ጦርነት ከፍቷል ይላል። ከአላህ ጋር ውጊያ ነው። የአላህን ባሮች መዋጋት ማለት ነው። ስለዚህ ነው ላለፈ ጉዳይ አፋቸውን ቢይዙ ይሻላቸው ነበር። ለዛ ነው ከአህያ የበለጠ ጠማማ ነው አሉ። ሊአነሁ ሙኻሊፉን ሊኢጅማዕ ልሙስሊሚን፣ ምክንያቱም እሱ ሙኻሊፍ ነው የሙስሊሞችን ሁሉ ስምምነት፣ አቡበከር በላጭ እንደሆነ ዑመር እንደሚቀጥል ከዛም እስከ መጨረሻው። ሊአነ ልሙስሊሚን አጅመዑ፣ ምክንያቱም ሙስሊሞች አስተስማምተዋል። በምን ላይ? ዐላ ተቅዲም አቢ በክርን፣ አቡበከርን በማስቀደም ላይ ተስማምተዋል። ፊል ኺላፈቲ፣ በኸሊፋነት ላይ አንድም ሰው አልተጨቃጨቀም ኸሊፋ አቡበከር ሲሆን፣ ثم تقديم عمر፣ ከዛም ዑመር እንደሚቀጥል ተስማምተዋል። بعده ከማ በኋላ? ከኡስማን በኋላ። የአቡበከር ረሱል ዓለይሂ ሰላቱ ወሰላም በቀጥታ ባይሆንም ይሄንን በሚያሳይ መልኩ እሳቸው ከሞቱ በኋላ ኡማውን እንደሚረከብ፣ ኡማውን እንደሚያስተዳድር ነግረውለታል። አቡበከር ስዲቅ ማለት ነው። ይሄ ብቻ አይደለም፣ ሰሃቦች ሁሉ ተስማምተዋል። አንድም ሰው እኔ ይገባኛል ያለ አልነበረም በወቅቱ። ምክንያቱም ይታወቃል የአቡበከር ፈድል በወቅቱ ማንም ማንም የተቀበለው ነው። ይሄ የሙስሊሞች ስምምነት ነው። ረሱል ዓለይሂ ሰላቱ ወሰላም ደግሞ ምን ብለዋል መሰላችሁ? ላ ተጅተሚዑ ኡመቲ ዐላ ضላለቲን ብለዋል። የኔ ኡማ ውሸት በሆነ ነገር ላይ በማይሆን ነገር አይስማሙም ብለዋል። ለዛውም ከኡማውም የእሳቸው ምርጥ ህዝብ ማለት ነው። አይስማማም። ስለዚህ ስምምነታቸው መረጃ ነው። ለዛ ነው አራተኛው መረጃ ምንድነው? ሶስተኛው መረጃ ከቁርአንና ከሐዲስ ቀጥሎ ኢጅማዕ ነው። ኢጅማዑ አልሙስሊሚን፣ የሙስሊሞች ስምምነት ማለት ነው። ስለዚህ ከዛ አቡበከር ስዲቅ ሊሞት ሲል ደግሞ አሞት ስለነበር ታሞ ነው የሞተው። ቀጥታ መልእክት ነው የጻፈው። ከኔ በኋላ መሪነትን ለዑመር ብን ኸጣብ ረዲየላሁ ዐንሁ ስጡት ብሎ ዑመር ብን ኸጣብ እንደሆነ በግልጽ እሱን ሾሞ ሞቷል። አንዱ የስልጣን ሽግግር በኢስላም መሪ የነበረው ሰው ለሚቀጥለው ሰው መስጠት ይችላል ስልጣኑን፣ ማንም እጅ ሳያስገባ ማለት ነው። ማንም በቃ እከሌ ከዚህ በኋላ ተሾሟል ካለ ይሄንን እሱ የሾመውን ሰውዬው እጅ ሰጥቶ መታዘዝ ዋጅብ ነው። ይሄ የኢስላም ስልጣን ሽግግር ስርዓት ነው። የኢስላም ነው፣ የአላህ ትክክልም ነው፣ ተገቢም ነው። ለምን በመሪነት ላይ ያለው ማን ለመሪነት እንደሚሆን ማን ላለው ችግር ትክክለኛ ሰው እንደሆነ የበለጠ ያውቃል፣ የበለጠ ያውቃል እንጂ ሁላችንም እኛ ሐሳብ እንስጥ ብንል አናውቀውም ችግሩን። የሚያውቅ አለ፣ የማያውቅ አለ። አብዛኛው ሰው አላዋቂ ከሆነ አላዋቂ ሰው ነው የሚቀመጠው ማለት ነው። የነዛ ሰዎች ሐሳብ ያመዝናላ አይደል? ተመሳሳያቸው ላይ ይወጣል ማለት ነው። ከዛ በኋላ ዑመር ብን ኸጣብ እንደቀጠለ بعده ثم عثمان፣ ከዛም ዑስማን ብን አፋን ረዲየላሁ ዐንሁ ነው። ዑስማን ደግሞ እንዴት ነው የተሾመው? ዑመር ብን ኸጣብ ረዲየላሁ ዐንሁ እንደምታውቁት የፈጅርን ሰላት እያሰገደ ባለበት ሰዓት አቡ ሉዕሉዕ አልመጁሲ የሚባል አንድ መጁሳ እሳት አምላኪ ከሆኑ ሰዎች ዝቶበት ነበር። በምን የዛተበት? የመጁሳን እምነት ይሄ እሳት አምላኪነትን የገረሰሰው ንግስናቸውን አፈር ያበላው ዑመር ብን ኸጣብ ነው። ከምስራቅ እስከ ምዕራብ መርቷል። በማንም ዘመን የኢስላም ግዛት እንደዛ ተስፋፍቶ አያውቅም። ያ እልህ ስለነበረባቸው ማድረግ የሚችሉት አንድ ነገር ነው። የሰለመ መስሎ ገብቶ ዑመርን መግደል። በቃ ቂሙን በዚህ መውጣት ፈለገ። ምንም ማድረግ አይቻልም። አላህ ወስኖታል። ሸሂድ ነው። ሸሂዱል ሚህራብ ይባላል። የመስገጃው ቦታ የኢማምነት ቦታ ምንድነው? ሸሂድ ማለት ነው። ፈጅር እንደሚሰግድ ሆኖ ገባ። ሶፍ ሰላት አቋርጦ መጥቶ ወጋው ዑመር ብን ኸጣብ። ሶስት አራት ከዛም በላይ ወጋው። የሚተርፍ አልነበረም። በዛን ሰዓት ነው ሰዎች የኸሊፋነት ጉዳይ በጣም አሳሳቢ መሆኑን ስላወቁ ዑመር ብን ኸጣብ ሐኪሞቹ እያከሙ የነበሩ ሰዎች እንደማይተርፍ ነገሯቸው። የሚተርፍ አይነት አይደለም። ምክንያቱም እየጠጣ ያለው መጠጥና ምግብ ወይም ደግሞ ፈሳሽ ነገር ወተቱ በሆድ ዕቃው ይወጣል በአንድ በኩል፣ ሰውነቱ እየተቆጣጠረ አይደለም። ስለዚህ استخلف አሉት። አሁን መሪ ሹም አሉት። መሪ ማስቀመጥ አለብህ። ምክንያቱም የመሪነትና የተመሪነት ጉዳይ ለኢስላምና ለሰላም ያለውን ወሳኝነት ጥንቁቆቹ ሰሃቦች ያውቃሉ። ብልሆች ናቸው፣ ፈቂሆች ናቸው። ያለ መሪ አንድ ሌሊት ማደር የሚፈጥረውን ፊትና ያውቃሉ። ለስልጣን ግብ ግብ ይኖራል። እሱ ደግሞ ከሾመ ሰላም ይሆናል። እሱም ስላወቀ መሪነትን ለማን ሰጠ? ቀጥሎ ለምናያቸው ኢንሻአላሁ ተዓላ የሹራ አባላት አሳልፎ ሰጠ። ከዚህ በኋላ እኔ በቃ እብኑ ዑመር ልጅህ ይሁን ተብሎ ነበር። አይደለም፣ መሪነት ከኸጣብ ቤተሰብ መውጣት አለበት አለ፣ ከሱ ቤተሰብ። ስለዚህ ለነዛ ለስድስት ሰዎች ረሱል ዐለይሂ ሰላቱ ወሰላም ሲሞቱ ወደውላቸው መልካም ሰዎች መሆናቸውን አምነውባቸው የሞቱ ስለሆኑ እነሱ ጉዳዩን ይዩት ብሎ ስድስት ሰዎችን ኃላፊነት ሰጠ። ከነዛ መካከል ዑስማን ብን አፋን ተመረጠ ነበረበት። ከተሰየሙት ውስጥ ሁሉም በስምምነት እሱን ሾሙ። አንደኛው ስልጣን መሰጫ መንገድ ይሄ ነው ማለት ነው። የተሰየሙት የሹራ አባላት የወሰኑት ሰው ምን ይሆናል? መሪ ይሆናል ማለት ነው። ከዛም ዑስማን ይሄ ሆነ። ثم علي رضي الله عنه ከዛም በኋላ ዓልይ ነው። የዓልይ ጉዳይ ያው ዑስማን ብን አፋን የሞተው እንዲሁ በቀላሉ አይደለም፣ በፈተና ነው። በፈተና ነው ቤቱን የተገደለው። ሰዎች ሙናፊቆችና ኸዋሪጆች ተባብረው ነው የገደሉት። ስለዚህ መሾምም አልተቻለም። የተፈጠረው ከባድ ፊትና ነበር በሱ ዘመን። ምክንያቱም እነዛ ሰዎች መጀመሪያም ፊትና ለመፍጠር ነው የተነሱት። ፊትናው ረጅም ነው ታሪኩ። ወደ 70,000 አካባቢ ሰው ያለቀበት ብዙ ፈተና አለው። ያ ከዛ ፈተና በኋላ አሊ ብን አቢ ጣሊብም ስልጣን የያዘው በሙስሊሞች ሁሉ ስምምነት ነው። የሱን የስልጣን ባለቤትነት አንድም ሰው አልተቃወመም። ወለው እነ ሙዓዊያ በሌላ በኩል የነበሩ ሰዎችም ችግራቸው የስልጣን አልነበረም። ገዳዮቹ ይጣሩ አይጣሩ በሚል መሃላቸው አለመግባባት ተፈጥሮ ብዙ ፊትና ተፈጥሯል። ያ ሌላ ጊዜ የምናየው ይሆናል። ያ ፊትና ማለት ነው። የየውሙ ዳር፣ የውሙ ዳር ማለት የቤቷ ታሪክ፣ ዑስማን ኢብኑ አፋን የተገደለበት ታሪክ ማለት ነው። ከዛ በኋላ ዓሊ ብን አቢ ጣሊብ በዚህ መልኩ ሆነ። فالذي يقدم عليا፣ ስለዚህ ዓልይን የሚያስቀድም፣ ويقول የሚልም هو أحق بالخلافة፣ ዓልይ ነበረ በኸሊፋነት ተገቢ የሚል፣ እንደ ሺዓዎቹ እንደ ራፊዳዎቹ የሚል ሰው ማለት ነው። حتى من أبي بكر፣ አራ እንደው ከአቡበከርም የበለጠ መቅደም ነበረበት። አረ ከረሱልም አሉ አንዳንዶች፣ ከነብዩም እንደው ነብይ ነበር መሆን የነበረበት። خان الأمين፣ ታማኙ ጅብሪል እኮ አታሎ ነው መልእክትን ለነብዩ የሰጠው ያሉም አሉ። አረ እንደውም ጌታ ነው መሆን ያለበት ያሉም አሉ። እንግዲህ አንዴ ሰው ይኸው ቅድም እንዳልኩት ውዴታ ድንበር ካለፈ፣ ፍሬን ከበጠሰ መቆሚያ የለውም። ምንም ነገር አይንን የሚጨፍን ገዛ ነው። ገደብ ያስፈልጓም ያስፈልጓል። ማንንም ስንወድም ስንጠላም ገደብ ከሌለን ድንበር እናልፍና አደጋ ውስጥ ነው እንጋጫለን ከሆነ ነገር ጋር። እነኚህ ሰዎች ሄደው ሄደው ራሳቸውን ለእሳት ነው የዳረጉት፣ አልይን ወደድን ብለው ማለት ነው። ወሰሐበቱ ሰሃቦችም ዘለሙሁ ሰሃቦችም በድለውታል ነው የሚሉት። ይኸው እንግዲህ ሰሃቦችም በድለውታል፣ ሰሃቦችም በድለውታል እያሉ ነው። ዝም አሁንም ቅድም ዑስማን ኢብኑ አፋን አዛንን ሲያደርግ ዝም ሲሉ ሰሃቦቹ ዝም ማለታቸው ቢድዓ ሆኖ ቢድዓን ዝም ማለት ችለዋል ማለትን ያስይዛል ይላሉ ሰሃቦች። ቢድዓን አንሷሮች፣ ሙሃጅሮች ቢድዓን አይተው ዝም አሉ ማለትን ያስይዛል። ይሄ ጣዕን ነው በሰሃቦችም ላይ። አሁንም ሰሃቦች በድለውታል። አልይ ባለስልጣን ሆኖ እያለ አቡበከር ሲሾም ዝም አሉ። ይሄ ሁሉ ኡማ፣ ይሄ ሁሉ የጀነት ሰው፣ ይሄ ሁሉ አላህ ረዲየላሁ ዐንሁም ወረዱ ዐንሁ ያላቸው ሰዎች ሐቅን እንዲህ ሸሽገው ዝም አሉ እያሉ ነው። በሌላ በኩል ሰሃቦችም በድለውታል አሉ። ንግግራቸው የከፋ መሆን አላወቁም። ወአኸዙ الخلافة منه ባለስልጣንነትን ከሱ ወስደው ነው እያሉ ይናገራሉ። هذا تضليل للأمة ይሄ እኮ ኡማውን ሁሉ ማጥመም ነው፣ በቃ ጠማማ ነው ማለት ነው። والعياذ بالله በአላህ እንጠበቃለን እንደዚህ አይነት ጅምላ ጭፍጨፋ ውስጥ ከመግባት ሳናቀው የዑስማንን ጉዳይ መናገር ሳይሆን ኡማውን ሁሉ ጠቅላላ ምንም እንዳልሆነ መናገር። ዑስማንን በዛ ሰዓት የሾሙት ከስሩ ያሉትን እነዛ ሁሉ እነ እብኑ አባስ እነ እብኑ ዑመር እነዛ ጀግና ጀግና የሚባሉ ዑለማዎች ሰሃቦች ሁሉ ምንም አያውቁም ነበር ማለት ነው። ዛሬ ያለው ጋዜጠኛ ይሻላቸው ነበር ማለት ነው። ዛሬ ያለው ጋዜጠኛ ዓሊም እኮ አይደለም ጋዜጠኛ ነው። እንደነ ሰይድ ቁጥብ ያሉት ማለት ጋዜጠኛ ነው፣ ግን በቃ እሱ ተሻላቸው። እነኚህ ሰዎች መተቸት አቅቷቸው፣ እነኚህ ሰዎች ዑስማንን ኧረ እባክህ ብለው ሀይ ማለት አቅቷቸው በወቅቱ እያሉ የዚህ ኡማ ሐብር ሊቅ የሚባሉት ማለት እና አብዱላህ ኢብኑ አባስ በወቅቱ እኮ ነበሩ። ዝም ብለው ይኸው እንግዲህ ዝም ብለው እነኚህ ደግሞ ዛሬ ፈጠኑ ለመጻፍ፣ ፈጠኑ ለመናገር። አንዳንዴ አዋቂዎች ዝም ያሉበትን ጉዳይ ዝም ማለት አዋቂነት ነው። ግልጽ ነው። እደግመዋለሁ። አዋቂዎች ዝም ያሉበትን ጉዳይ ዝም ማለት አዋቂነት ነው። የአዋቂን ምክንያቱም አዋቂ ተከትላል ማለት ነው። ለዛ እኮ ነው ሸኹል በርባሃሪ ታስታውሳላችሁ፣ በአንተ ዘመን ያለ ሰው የሆነን ንግግር ሲናገር ከሰማህ ብሏል አይደል? ምንድን ነው ያለው? ከሰማህ እንዳትናገር፣ ሐታ ተስአለ አቋም እስክትጠይቅ ድረስ፣ እስክታጣራ ድረስ። ምን ብለህ ይሄንን ከዚህ በፊት ሰሃቦች ብለውታል፣ ይሄን ከዚህ በፊት ሰሃቦች አድርገውታል። አየው ገብቷችኋል አይደል? እንደው አንዳንድ ሰዎች ቅድም እንዳልኳችሁ እብኑ ዑመር አዛን ሲጀምር ዑስማን ኢብኑ አፋን እቺ ቢድዓ ነች ብሏል ወይም እቺ ሙሕደት ነች ብሏል ሊሉ ይችላሉ። እንዳልኳችሁ እብኑ ዑመር እንዲህ ብሏል የሚለው ሰነዱ ችግር አለበት፣ በኋላ እመጣበታለሁ። ሰነዱ ደካማ ነው አይባልም፣ መባልም የለበትም። ደካማ የሆነበት አንዱ ምክንያት ግልጽ መረጃን ተጻሯል። ያ ግልጽ መረጃ ምንድነው ካላችሁ የአላህ Subhanahu Wa Ta'ala ተዝኪያ ለሰሃቦች፣ ሰሃቦች እንዲህ ዝም ይሉታል። አንድ ከዛ አልፎ ተርፎ እብኑ ዑመር ያለው ይሄ ጉዳይ ቢድዓ ነው ብሎ ከሆነ ቃሉንም ፈለገበት ምንንም ፈለገበት ያችን ብሎ ያለፈ ሰው ምናልባት እንደው ይሄን መረጃ ይዞ ተናገረ ዑዝር አለው። ምክንያቱም እብኑ ዑመር አለ የተባለውን ያለው እሱ አይደል? የቀጠለስ የቆረጠስ የጨመረስ ምን አለ? እብኑ ዑመርን የተከተለ ምንድነው ዑስማንን የተከተለ ከዚህ በኋላ ዑስማንን የተከተለ አለ ዑስማንን የተከተለ ሚን ባዕድ البيان فهو مبتدع አለ። ይሄን እብኑ ዑመር አላለም። ይሄንን የተናገረ ሰሃባ የለም። ለዛ እኮ ነው ካንተ በፊት ያለ ሰው ይሄን መናገሩን አረጋግጥ። ይሄን ማን ያለው ካላችሁ ሼክ ያህያ አልሐጁሪ ነው። እሱን የተከተለ فمن تبعه من بعد البيان ነው የሚለው በዚህ ቃል እሱን የተከተለ ዑስማንን የተከተለ ሙብተዲዕ አይሆንም፣ ሱኒ ነው የሚሆነው። ለምን ረሱል عليه الصلاة والسلام عليكم بسنتي وسنة الخلفاء الراشدين المهديين ብለዋል። በቃ አንተ አላህ ፊት ነገ ብትጠየቅ ለምን ዑስማን የሰራውን ሰራህ ብትባል ማለት ነው እንዲህ ትላለህ። ነብዩ عليه الصلاة والسلام ፈለጌንና የኹለፋዎችን ፈለግ አደራችሁም ብለዋል አይደል? መልስ ነው አይደል? ልክ አላህ ቢይዝህ ረሱል عليه الصلاة والسلام ብለውኝ ነው ትላለህ። ብለውኝ ነው عليكم بسنتي وسنة الخلفاء። ከዛ ዑስማንን ተከትለሃልና ደግሞ ቢድዓ ሰራህ ያለኝ እከሌ ነው ብለህ ደግሞ እሱን ትከተላለህ? አትከተልም። ሰሃቦች ያላሉትን የሚል ሰው ተጠንቀቀው። አንድ ነገር ይዞ የሚቀጥል ሰው አለ። ልብ በሉ፣ ቅድም እንዳልኳችሁ እብኑ ዑመር እንዲህ ነው ያለው አይደል? ያለውን ብቻ ተናግረህ ዝም ብትል እኮ አንድ ነገር ነው። ቀጥለህ ጨምረህ ደምረህ ለስሜትህ የሚመችህን ነገር ቀላቅለህ ያንተን እልህ ለመወጫ አድርገው የሰሃቦችን ጥላቻ ለመጠቆሚያ በዛው መስመር ገብተህ ወግተህበት አያዋጣም። ይህ ሁሉ ጥፋት ነው። ስለዚህ ነው የሸኹል በርባሐሪ ንግግር እንዳትረሱ። ካንተ በፊት ያለ ሰው ያላለውን ለማለት አትቸኩል። ካንተ በፊት ያለ ሰው ያልሄደበትን መንገድ ለመሄድ አትሂድ፣ አትቸኩል። ቆመህ ይህ መጀመሪያ እኔ በምሄድበት መንገድ ሌሎች ሄደዋል ወይ ታላላቆች፣ እኔ በምሄድበት መንገድ ከኛ አላህን የሚፈሩ ከኛ የበለጠ ለአላህ ቅርብ ለዲኑ ለሱና ተቆርቋሪ የሆኑ ሰዎች ሄደዋል ወይ ብለህ ጠይቅ መጀመሪያ። አዎ እነዛ ሰዎች አሉ፣ እነከሌ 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 ልክ አንተ በሄድክበት መንገድ ሄደዋል የሚል ነገር ስታገኝ ሂድበት፣ ያዋጣል። ሳታገኝ ግን ተመሳሳይ መንገድ መስሎ የራስህን ስሜት ቀላቅለህ እንዳትሄድ። ይሄ ነው ሰሃቦች ላይ ሰው ምላሱን ለመሰንዘር አንዳንድ መረጃ የሚመስሉ ነገሮችን አምጥቶ ይቀጣጥላል። ከዛ ቅድም እንዳልኳችሁ ጨማምሮ ጨማምሮ ሰሃቦችን በዛው ይሰድብበታል፣ ያከፍርበታል ግማሹ። ስለዚህ ይሄ ተድሊሉ ሊልኡመቲ ወልዒያዙ ቢላህ አላህ ይጠብቀን። ወሙኻለፈቱ ሊንሱሲ አልዋሪደቲ ደግሞም ተጻሮ ነው መጋጨት ነው የመጡ መረጃዎችን في ترتيب هؤلاء الخلفاء እነዚህ ኸሊፋዎች በዚህ መልኩ መሪነት እንደተሰጣቸው ያሉትን ግልጽ መረጃዎች መጻረርም ጭምር ነው። فالترتيب في الخلافة محل إجماع። ስለዚህ በኸሊፋነት ይሄ ተርቲብ አራቱ ተርቲብ محل إجماع የስምምነት ቦታ ነው። ማንም አልተጻረረም ማለት ነው። أما الترتيب في الأفضلية ነገር ግን በበለጫ በደረጃ በበላጭነት በክብር አላህ ዘንድ ባላቸው ደረጃ ግን ምን አለ بين علي وعثمان በዑስማንና በዓልይ መካከል فهذا محل خلاف ይሄ ኺላፍ አለበት እንዳሳለፍ ነው ማለት ነው። والصحيح እዚህም ላይ ግን በላጩና ትክክለኛው أن عثمان أفضل ዑስማን በላጭ ነው። ለምን በላጭነቱን የሚያሳየው አንዱ ምልክት ከሹራ አባላት መካከል ስልጣንን ለዑስማን መስጠታቸው እነዛ ምርጥ የሹራ ሰዎች አስበልጠውታል። ስለዚህ ከዓልይም ይበልጣል ማለት ነው። ግልጽ ነው አይደል? አዎ አላህ Subhanahu Wa Ta'ala በቀደር ይሄንን ውሳኔ ሰጥቶታል ማለት ነው። ነቢዩም አለይሂ ሰላቱ ወሰላም የጀነት ሰዎችን ባበሰሩበት ሐዲታቸው አስቀድመው የጠቀሱት ከዓልይ በፊት ዑስማንን ነው። ስለዚህ የተሻለው ዑስማን ይበልጣል የሚለው ነው።
لأن الصحابة وفيهم علي ምክንያቱም ሰሃቦች በውስጣቸው ዓሊይ እያለ رضي الله عنه اختاروه መርጠውታል። ዓሊይም እዛ የሹራ አባል ውስጥ እያለ ማንን መርጧል? ዓሊይ ጭምር ዑስማንን መርጧል። اختاروه መርጠውታል። خليفة لرسول الله صلى الله عليه وسلم ነብዩን እንዲተካ ኸሊፋ አድርገው ማለት ነው። وعلي موجود ዓሊይ ደግሞ እዛው ቦታ ላይ እያለ واختيار الصحابة ስለዚህ መምረጣቸው ሰሃቦች لعثمان ዑስማንን መምረጣቸው በወቅቱ دليل على أنه أفضل እሱ በላጭ እንደሆነ ያሳያልና አሁንም በላጭነቱም የሱ ነው ማለት ነው። ويقول عبد الرحمن بن عوف ዓብዱራህማን ብን ዐውፍ አላህ መልካም ስራውን ይውደድለትና እንዲህ ይላል ከሱራ አባላቱ መሃል رأيت الناس ሰዎችን አይቻቸዋለሁ ይላል፣ ሰሃቦችን ማለቱ ነው። لا يعدلون بعثمان ከዑስማን ጋር ማንንም እኩል አድርገው አያውቁም። ዑስማን ከማንም እንደሚበልጥ ይመሰክሩ ነበር ማለት ነው። لا يعدلون بعثمان በዑስማን ከማንም ጋር እኩል አያደርጉም ነበር። فدل ስለዚህ ይጠቁመናል على أنه أفضل ዑስማን ከሁሉም በላጭ እንደሆነ ይጠቁመናል ማለት ነው። ثم أفضل الناس ያሉ ሸኹል በርባሃሪ ቀጥሉና ثم أفضل الناس بعد هؤلاء የአቡበከር የዑመርን የዑስማንን ጉዳይ ጨረስን፣ የአራቱን ኸሊፋዎች ጉዳይ። ከዛ በኋላ አሉ ከነዚህ ቀጥሎ በደረጃ ማን ነው ክብር የምንሰጠው ካላችሁ፣ ንግግሩን የምናከብረው መንገዱን የምንከተለው ካላችሁ፣ ልብ በሉ የእነዚህ ሰዎች ደረጃና ክብር ምንነት የምንናገረው ለምንድን ነው? የእነሱን የታሪክ ማስታወሻ ታሪክ ብቻ ነው አይደለም። የእነሱን መንገድ እንድንከተል ነው አይደል? ሰዎች ቢወዛገቡ ቆይ ከማን የተሻለ ሰው ማን ያለበትን አቋም ሊያዝ ብትል እኮ ቶሎ የምትይዘው በጣም ለአላህ ቅርብ የሆነውን አቋም ነው አይደል? በጣም አላህ ይወደድ። ለዛ ነው ይሄ የሚነገረው። ስለዚህ የመጀመሪያው አቋምህን የምትይዘው ከኔ፣ አቋምህን የምትይዘው ሌላ ከሚያስተምርህ ሰው፣ ወይ አቋምህን የምትይዘው ከምታውቀው ከዘመድህ ወይ ከምትወደው መልኩ ንግግሩ ደስ ከሚልህ፣ እንደዚህ ከሆነ በቃ ሚዛን የለንም ማለት ነው። አቋማችንን የምንይዘው ከቀደምቶች ነው። መጀመሪያ ከነ አቡበከር፣ ከዑመር፣ ከዑስማን፣ ከዓሊ ግልጽ ነው አይደል? ለዛ እኮ ነው የሚነገረው ደረጃቸው ታላቅ ናቸው እየተባለ ቦታቸውን የምናስቀምጠው። ያ ቦታቸው ለሰዎች ትልቅ ሆኖ ከታየ ከማንም በፊት የእነሱን መንገድ ለመከተል ሰዎች ቅድሚያ ይሰጧቸዋል፣ ያከብሯቸዋል። አሃ ለካ ከሁሉም ምርጥ ህዝቦች እነሱ ናቸው፣ ስለዚህ እነሱን ልከተል ይላል። ይሄ ነው ዋናው ፋይዳ፣ እንድንከተላቸው ነው። አላህ እመኑ ብሏል። አለበለዚያ እንደ ሙናፊቆች እንዳንሆን እንደነሱ አናምንም ብለን። እሺ ثم أفضل الناس بعد هؤلاء ከነዚህ ከሶስቱ ቀጥሎ ከአቡበከር ከዑመር ከዑስማን ቀጥሎ ዓልዩን ዓልይ ከዛ ቀጥሎ አሉ። መትኑ ላይ ያለው እስከ ዑስማን ነበር አይደል? ለዛ ነው ዓልዩን ዓልይ ነው አሉ። ወጠልሐቱ ከዛም ጠልሐ ነው አሉ። ወዙበይሩ ዙበይር ነው። ወሰዕድ ብን አቢ ወቃስ ሰዕድ ብን አቢ ወቃስም ነው። እነዚህን አይተናቸዋል። ወሰዒድ ብን ዘይድን ወዓብድራሕማን ብን ዐውፍን ወአቡበከር ዑበይደተ ዓሚር ብን አልጀራህ وكلهم يصلح للخلافة እነዚህ ናቸው አሉና ሰባቱን ጠቀሱልን ከሶስቱ ውጪ ያሉ። እነዚህ መጨረሻ ላይ ሲደመድሙ ምን አሉ? وكلهم يصلح للخلافة ሁላቸውም መሪ ለመሆን ይችላሉ ማለት ነው። መሪ ለመሆን ብቃት የነበራቸው ናቸው። ሁሉም መሪ ሆነዋል እንዴ? አልሆኑም። መሪው ከነዛ ውስጥ ዑስማን ነው የሆነው፣ ከዛም ዓልይ ነው የሆነው። ሁሉም ግን ለመሪነት ብቁ ነበሩ። ይሄንን ለምን መሰላችሁ ያልነው? ዑመር ኢብኑ ኸጣብ የሾመው እነዚህን ነው ለሹራ። እናንተ ከመካከላችሁ መርጣችሁ ሹሙ ብሎ ነው የሞተው አላልንም? በተወጋ ሰዓት ግልጽ ነው አይደል? አዎ ተወግቶ ሊሞት ሲል ነው። በነገራችን ላይ ዑመር ኢብኑ ኸጣብ ኢማም ሆኖ ነበርና የተወጋው ከመሞቱ በፊት የተናገረው ነገር አለ። ሰላት ለተው ሰዎች ምክር የሚሆን ማለት ነው። እዚህ ሐል ላይ ሆኖ ሰላት ተሰገደ ወይ አለ። አዎ ሌላ ሰው አሰግዷል ሲባል ምን አለ መሰላችሁ? فإنه لا حظ في الإسلام لمن تركها እነሆ እወቁ እስልምና ውስጥ ምንም ድርሻ የለውም ቦታ የለውም ሰላትን ለተወ ሰው ምንም ዘካተል ፊጥር የለው፣ ዘካተል ማል የለው፣ ውርስ የለው፣ ጀናዛ መሰገድ የለው፣ ጀናዛ መታጠብ የለው፣ ሙስሊሞች ቀብር መቀበር፣ ይሄ ሁሉ እኮ ነው። ሰላትን ለተወ ሰው በእስልምና ውስጥ ድርሻ የለውም። لا حظ له في الإسلام እስልምና ውስጥ ድርሻ የሙስሊምነት ምን የለውም እንትን የለውም፣ የሚገባውን ማግኘት አይችልም ማለት ነው። ሙስሊም የሚያገኘውን ነገር አያገኝም። ያረደው አይበላም ሰላትን የተወ ሰው። ስለዚህ የሰላት ጉዳይ አደራችንን ረሱል ዐለይሂ ሰላቱ ወሰላም ሲሞቱ አደራ ያሉት ይህንን ነው።
الصلاة الصلاة ብሏል። አደራችሁን ሰላትን ሰላትን አሉ። ሰላትን ሰላትን አደራችሁን። ለምን የተዋት ሰው ዋጋ የለውም። የቂያማ ቀን አላህ ፊት ሙስሊም ነኝ ማለት አይችልም የማይሰግድ ሰው። ሰላቱን ግን የጠበቀ ሰው የቂያማ ቀን ሙስሊም ለመሆኑ አንድ ማስረጃ ይዟል። ማስረጃ አለው፣ ቡርሃን አለው፣ ደሊል አለው እሱ ሙስሊም ለመሆኑ። እና ያንን ተናገረና እነዚህን ሰዎች ሹሟል። እነዚህ ሰዎች ለዛ ነው ለስልጣን ተገቢ ነበሩ። ግልጽ ነው አይደል? ወኩሉሁም የስሉሑ ሊልኺላፈት፣ ሁሉም ለኸሊፋነት ብቁ ነበሩ። ثم أفضل الناس بعد هؤلاء ከነዚህ ቀጥሎ ደግሞ እንግዲህ 10ሩ የጀነት ሰዎችን ተናገርን። ከነዚህ ቀጥሎ ደግሞ አስሓቡ ረሱሊላህ ሰለላሁ ዐለይሂ ወሰለም የነቢ ዐለይሂ ሰላቱ ወሰላም ባልደረቦች ናቸው። በጥቅሉ ሁሉም ሰሃባ የሆነ ሁሉ። አልቁሩኑ አልአወሉ የመጀመሪያው ክፍለ ዘመን የመጀመሪያው ትውልድ በኢስላም አለዚ ቡዒሰ ፊህም ያ ትውልድ ማለት ያ ነብዩ ዐለይሂ ሰላቱ ወሰላም የተላኩበት በውስጣቸው በእነዛ ሰዎች ውስጥ ነብዩ የተላኩበት ህዝብ ምርጥ ህዝብ ነው። የሰለጠነ ህዝብ ነው። በጣም ቀደምት ደረጃ ያለው አላህ ዘንድ ታላቅ የሆነ ህዝብ ነው። የሰለጠነ ኋላ ቀር ህዝብ የመጣው ከዛ በኋላ ነው። ከዛ በኋላ ህዝቡ ኋላ ቀር እየሆነ ኋላ ቀር እየሆነ ኋላ ቀር እየሆነ ዛሬ ደርሷል። ወደ ኋላ እየቀረ ማለት ነው እንጂ ሰልጥነው ነው የጀመሩት እነሱ ሰሃቦቹ ምርጡ ትውልድ። አልሙሃጂሩን ወልአንሳር እነዛ ማለት ሙሃጂሮች እና አንሳሮች አልሙሃጂሩን አልአወሉን የመጀመሪያዎቹ ሙሃጂሮች የመጀመሪያዎቹ ስደተኞች ወደ መዲናም የተሰደዱ ወደ ሀበሻም የተሰደዱ ሁለት ጊዜ ማለት ነው። ወደ ሀበሻም ተሰደዋል። ወደ 80 አካባቢ የሚሆኑ እነ ጃዕፈር ኢብን አቢ ጣሊብ መሪ ሆነው ወደ 80 አካባቢ ሰዎች እኛ ጋርም ሀበሻ መጥተዋል። እነ ነጃሺ ጋር ማለት ነው። ወልአንሳር ረዳቶችም ሙሃጂሮችን የተቀበሉ አንሳሮች ረዳቶች እነዚህ በላጭ ናቸው ከሙሃጂሮች ቀጥሎ የመዲና ሰዎች ማለት ነው። ወሁም እነሱም እነዚህ ማለት መን ሰላ የሰገዱ ናቸው። ኢለል ቂብለተይን ወደ ሁለት ቂብላዎች የሰገዱ ናቸው። ወደ ሁለት ቂብላዎች ወደ ቤተል መቅደስና ወደ ካዕባ ማለት ነው። ወደ ሁለት ቂብላዎች የሰገዱ ናቸው። እሺ አሸርሑ ማብራሪያውን እንስቲ ነው። አይ ማለት አፍደሉ ሰሃበቲ በዕደ አልኹለፋኢ ሰላሳ ከሶስቱ ኸሊፋዎች ቀጥሎ ከአቡበከር ከዑመር ከዑስማን ቀጥሎ በላጩ ሰሃባ ከሰሃቦች ውስጥ በቅየቱል ዓሸረቲ ልሙበሸሪነ ቢልጀና የተቀሩት 10ሩ የተበሰሩ ናቸው በጀነት የተበሰሩ በጀነት። ወሁም እነዚህ ማለት ሃኡላኢ الذين ذكرهم المؤلف رحمه الله تعالى እነዛ ሙአሊፉ ከላይ የጠቀሰላችሁ ነው። ስማቸውን መድገም አያስፈልግም። ከዛስ ምን አለ መጨረሻ ላይ? ወቀውሉሁ ኩሉሁም የስሉሑ ሊልኺላፈቲ ሁላቸውም ለኸሊፋነት ይገቡ ነበረ። ኸሊፋነት ቢይዙ አንቃወምም ነበረ። ሁሉም ተገቢ ነበሩ። ግን ዑስማንን መርጠዋል አይደል? ያንን ነው። ይሄ ለምንድን ነው? አይ ማለት አስሓቡ ሹራ የሹራ ባልደረቦች ናቸው። አስሓቡ ሹራ የሹራ ባልደረቦች ናቸው። ሙስሊሞች አምሩሁም ነገራቸው ሁሉ በሹራ ነው የሚሆነው። እንኳን ነብይ እያለ ሹራ ያደርጉ ነበር። ነብይ እያለ በወህይ እየታገዘ አላህ ሹራ አድርጋቸው ወሻውርሁም ሹራ አድርጋቸው ይል ነበር። አያችሁ፣ ይሄን ለምንድን ነው? አላህ እኮ ቀጥታ የሁሉንም ሐሳብ ያውቀዋል አይደል? እንደ ትክክለኛው ሐሳብ ይሄ ነው ዝም ብላችሁ ቀጥሉ ማለት ይችል ነበር። ግን አላህ የሹራን ጥቅም ሊያስረዳ የሹራ መንሐጅ የነብዩ መንሐጅ መሆኑን ሊያሳይ ጉዳዩን በሹራ አድርጉት አለ። ተነጋግረው አውጥተው አውርደው የተሻለውን ነገር ከወሰኑ ፈኢዛ ዐዘምተ ፈተወከል ዐለ አላህ አላቸው። በቃ ሹራ አድርገህ ከወሰንክ በአላህ ላይ ተመክተህ ቀጥል አላቸው። ምክንያቱም አታውቀውማ ነገ ምን ሊፈጠር እንደሚችል አታውቀውም። ዝም ብለህም ነገ እንዲህ ይሆናል በቃ ይሄን እንሰራለን አብሽሩ ምንም ነገር አይፈጠርም ምናምን ብለህ እርግጠኛ እንዳትሆን። ወላ ተቁለነ ሊሸይእን ኢኒ ፋዒሉን ዛሊከ ገደን አላቸው። እኔ ነገ ይሄንን እንሰራለሁ ብለህ እንዳትቆርጥ አላቸው። ኢላ አን የሻ አላህ። ስለዚህ ሹራም የሚያደርግ ሰው ይሄንን በሚቀጥለው ቀን እንዲህ እናደርጋለን፣ በሚቀጥለው ዓመት ኢንሻአላህ አላህ ከፈቀደው አላህ ካለ አላህ ወስኖት ከሆነ በአላህ እገዛ እያላችሁ አድርጉ። እኛ ሳንሆን ነብዩ ዐለይሂ ሰላቱ ወሰላም ጉዳያቸውን በሹራ ያደርጉ ነበር፣ ሲወስኑም በአላህ ተመክተው ነበር። እነዚህ የሹራ አባላት ናቸው። አለዚነ እነዛ ፈወደ ኢለይሂም ዑመር ረዲየላሁ ዐንሁ እነዛ ዑመር ያስጠጋላቸው ያስረከባቸው ማለት ነው። ፈወደ ማለት አስጠጋ፣ አስረከበ። ዑመር ያስረከባቸው ናቸው። ምንን? اختيار الخليفة من بعده ኸሊፋን እንዲመርጡ ከሱ በኋላ ምረጥ استخلف ሲሉት፣ ኸሊፋ ሹም ሲሉት፣ አይ እንግዲያውስ እንደዛ ካላችሁኝ እነዚህ ስድስቱን ነቢዩ ዓለይሂ ሰላቱ ወሰላም ስለወደዱላቸው እናንተ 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 ብሎ ቅድም የጠቀስናቸውን ከዓሊ ጀምሮ ጠልሓን፣ ዙበይርን፣ ሳዕድ ብን አቢ ወቃስን ኢላ አኺሪሂ ሹራ አድርጉና ወስኑ ብሎ ለነሱ ኃላፊነት ሰጠ። ስለዚህ እነዚህ ሁሉም ለኸሊፋነት ይገቡ ነበር። ለምን ዑመር ሰየማቸው አይደል? እጩ ሆነዋል። ለዛ ነው ይገቡ ነበር። ምን ዝም ብሎ ሳይገባው ነው እጩ የሆነው። እንደዚህ መግባት አልነበረበትም አንልም። ሁሉም ይገቡ ነበረ። ከነሱ መሃል ይሄ ተመርጧል። ለዛ ነው ኸሊፋነትን ለነሱ የሰጠው ማለት ነው። يرجع إلى هؤلاء الباقين። ስለዚህ بعده لأن عمر ምክንያቱም ዑመር لما حضرته الوفاة እሱን ሞት በቀረበችበት ጊዜ መሞት ማንም አይቀርም አይደለ እንዴ? ሹም አሉት። ሹም ሲሉት ምን እንዳለ ታውቃላችሁ? ብተውም ከኔ የበለጠ ሰው ትቶ ሄዷል አላቸው። ማንን ፈልጎበት ነው? ረሱልን ዓለይሂ ሰላቱ ወሰላም ሳልሾም ብተው ማለት ነው። ነብዩ ማንንም ሳይሰይሙ ነው የሄዱት፣ ሞተዋል። ብሾምም ከኔ የበለጠ ሰው ብሰይምም ከኔ የበለጠ ሰው ሰይሟል አላቸው። ዑመርን አቡበከርን ማለቱ ነው። አቡበከር ከሌ ይሁን ብሎ ሰይሟል አይደል? ብተውም ከኔ የበለጠ ሰው ትቶ ሄዷል፣ ብሾምም ከኔ የበለጠ ሰው ሾሟል። ስለዚህ እንደዚህ ካላችሁኝ እነከሌ እነከሌን አድርጉ ብሎ ያው በሞተበት ያው በተወጋበት ሰዓት ነው የተናገረው። ለማ ሐضረته الوفاة جعل الشورى في اختيار الخليفة አደረገ ሹራን ኸሊፋዎችን ኸሊፋን ለመምረጥ ማለት ነው። يرجع إلى هؤلاء الباقين ወደ እነዚህ ስድስቱ እንዲመለስ ጉዳዩን አደረገ ማለት ነው። ወደ እነዚህ ሰዎች እንዲመለስ ጉዳዩን አድርጎ ለነሱ ሰጠ ማለት ነው። ለምን ለነሱ ሰጠ? لأن كل واحد منهم ምክንያቱም እነዚህ ሁላቸውም يصلح للخلافة ለኸሊፋነት ይገባሉ። فرد الأمر ነገሩን መለሰ ምንም ማድረግ ስለማይችል إليهم ወደ እነሱ። فاختاروا عثمان رضي الله عنه እነሱም ዑስማንን መረጡ፣ ምርጡን መረጡ እነሱ። አላህ ስራቸውን ይውደድላቸው። ስለዚህ ዲን አልኢስላም ዑመር ብን ኸጣብ የተገደለው ለምንድን ነው? ብር ወስዶ ነው? ከሰው ጋር ተጣልቶ ነው? አይደለም፣ ለዲን ነው። ለአላህ Subhanahu Wa Ta'ala ዲን ብሎ ለዛ ነው ሸሂድ ነው ዑመር ብን ኸጣብ። ከዛም አልፎ ተርፎ የቤቱ ጉዳይ፣ የውርሱ ጉዳይ፣ የልጆቹ ጉዳይ ወይም ደግሞ ሌላ ነገር አይደለም ያስጨነቀው። እዩ የኸሊፋነት ጉዳይ የሙስሊሙ ጉዳይ ሲሞት ምን ሊሆን እንደሚችል። እኔ ከሞትኩ ሰርዶ አይብቀል አይደለም። እኔ ካልመጣሁ፣ እኔ ካላረኩኝ፣ እኔ ከሌለሁ የፈለገ ይሁን አይባልም። ይኸው ለእንዴት እንደሚያስቡ። ከዛ አልፎ ተርፎ የሰላት ጉዳይ ተሰግዷል። እንዴት ነው እሱ ተወግቶ እኮ ነው ያለው። ዛሬ እኮ ሰው ሁሉ ነገር ሲያመው እኮ አልሰግድም ይላል። አይደለም ስለ ሌሎች መስገድ ሊጠይቅ ማለት ነው። እኔ አልሰግድም ምን ሆኜ ነው በቃ እኔ ታምሜያለሁ ዑዝር አለኝ ይላል። ሰላትን መተው እንደማይችል አያውቅም። መተው አይቻልም። ሰላት መተው አይቻልም። ታመምክ እንደታመምክ እንደቻልክ እየሞትክ ትሰግዳለህ። እየሞትክ ራስን እስካልሳትክ ድረስ በቃ አቅልህ እስካለ ድረስ መስገድ ዋጅብ ነው። ልብ በሉ ወንድሞች፣ መታመማችን አይቀርም። አደጋ ይደርስብናል፣ እንቆስላለን፣ እንታሸጋለን ወይ እንቀደዳለን፣ እንሰፋለን። ብዙ ነገር ይኖራል። በዛ መሃል አእምሮህ ተመልሶ ሀይ ሆነ ከሆነ ባለህበት ሀል ሆነ መስገድ አለብህ። ጂሃድ ላይ ሆነ መስገድ ዑዝር አልሆነም። በቃ ሰላት አትስገዱ አልተባለ። ዑዝር የሆነው ለሴቶች በዛ ዑዝር በሆነበት ሰዓት ብቻና ብቻ። ስለዚህ አስቡት እንግዲህ የሰላት ሻእን ማለት ነው። ተሰገደ ወይ ብሎ ስለ ሌሎች ይጠይቃል እሱ። በእኔ መወጋት ምክንያት ሰላት ምናልባት ተቋርጦ እንዳይሆን ብሎ እሱ መወጋቱ አይደለም ያሳስበው። ሀከዛ እንደዚህ ነበሩ አላህ Subhanahu Wa Ta'ala። ለዚህ እኮ ነው ተከተሏቸው ስንባል በአንድና በሁለት ነገር አይደለም። አላህ የነሱን ሐቂቃ መከተል አላህ ይወፍቀን እንጂ ማለት ነው። በብዙ ነገር ነው ራስን መስጠት፣ ከዛም አልፎ ተርፎ ለሌሎች ከራስ አልፎ ለሌሎች ማሰብ፣ ከራስ አልፎ ለሌሎች ማሰብ። በቃ እኔስ እንደሆንኩት ልሁን፣ ግን ከኔ ኋላ ምን ይፈጠራል? ከኔ በኋላ ምን ይሆን ይሆን? እኔ ስሞት ይሄ ኡማ ልሜት ይገባ ይሆን? እኔ የሆነ ነገር ስፈጥር እዚህ ጀማዓ ውስጥ ምን ይፈጠር? ይሄን ማሰብ አለብን። ሐቂቃ ናሲህ ከሆንክ ነብዩ ዓለይሂ ሰላቱ ወሰላም ኑስሕ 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 ብለዋል። ኑስሕ አዲኑ ነሲሐ፣ ዲን ታማኝነት እኮ ነው። ዲን ራስን መስጠት ነው። ለማ? ለአላህ፣ ለመጽሐፍቶቹ፣ ለመልእክተኞቹ፣ ለሙስሊም መሪዎች፣ ለሙስሊሙ ማህበረሰብ ታማኝ መሆን አለብን። ለሙስሊሙ ታማኝ፣ አሳቢ፣ ናሲህ፣ ትክክለኛ ሐቅን ለሰዎች የምንፈልግ ከኛ ይልቅ እንደው አላህ እንደሚነግረው በኋላ ስንመጣ ሙሃጅሮችን ሲገልጻቸው እዩ፣ የሰሃቦች ተከታይ ከሆንን የሰሃቦች የቀደሙቶቹ ويؤثرون على أنفسهم ነው የሚለው፣ ከራሳቸው አስበልጠው እንደውም ለሰው ይጨነቃሉ። ዑመር ብን ኸጣብ እንደዛ ነበር። የዘር ጉዳይ አላስጨነቀውም። አሁን አብደላህ እብን ዑመር ይሁን ብለውት ነበር፣ ጠቆም አድርገውታል። አይ አይደለም፣ ኸሊፋነት ከኔ ቤት ይውጣ አላቸው። በቃ ያሰበው ነገር ይኖራል። አሁን ኸሊፋነት ከኸጣብ ቤተሰብ ይውጣ ሲል ለማን ለማን ይገባ? ይኸው የስልጣን የሆድ የምናምን አሁን ዑስማንን ቀምተውት ነው፣ ሱልጣን አልይን ቀምተውት ነው እያሉ የሚተቿቸው ሰዎች እንደነሱ መስለዋቸዋል። ሰዎቹ እንደዚህ አይነት ሰዎች አልነበሩም። ሐቂቃ እንደኛ አይነት ሰዎች እንዳይመስለው የሰዎቹ ልክ አላወቅንም። ዛሬ ምላሳቸው የሚሰነዝሩ ሰዎች ልካቸውን አላወቁም። እኛም ቀድራችንን አለማወቃችን ነው። من لم يعرف قدره لم يعرف ربه ይባላል። ልኩን የማያውቅ አላህን አያውቅም፣ አቅሙን አያውቅም ማለት ነው። ስለዚህም ይሄንን ልናቅ ይገባል፣ የእነሱን ታላቅነት ማለት ነው። ስለዚህ ሁላቸውም ይገቡ ነው። قوله القرون الأول ከሁሉም በላጩ የመጀመሪያው ትውልድ ነው ሲሉ من القرون المفضلة
የጁሙዓ አዛን
የጁሙዓን እሺ የጁሙዓውን አዛን ረሳሁት። የጁሙዓን አዛን አስመልክቶ ሸኽ ረቢዕ حفظه الله تعالى አንድ የጻፏት ሪሳላ አለችና እዛ ሪሳላ ላይ الذب عن الخليفة الراشد ዑስማን ይላሉ። ዑስማን وعن الصحابة الكرام رضي الله عليهم على الدوام ይላሉ። ዘብ የሚል ነው ርዕሱ። መከታ ማለት ነው። መከላከል መከላከል ለማ ለኸሊፈቱ ራሺድ ለምርጡ ኸሊፋ ለኡስማን ይሉና ከሰሃቦችም ከተከበሩ ሰሃቦች አላህ መልካም ስራቸውን ይውደድላቸው እስከ መጨረሻው በሚለው ሪሳላ ውስጥ ሰዎች የሰጡት መልስ ነው። አንድ ሰው ረድ አድርገውበት ነው። ዩሱፍ አልዓናኒ የሚባል ሰው የጻፈው ነገር ነበረ። ዑስማን ብን አፋን ያው ያቺን አዛን ጨምሯል፣ አብደላህ ብን ዑመርም ቢድዓ ብሎታል፣ ሰነዱም ትክክል ነው እያለ ነበረና ይሄ ሰነድ ትክክል እንዳልሆነ እየተናገሩ ነው። أما بعد ከዛ በኋላ በመቀጠል ይሉና ይሄንንም የተናገርኩበት ምክንያት ይላሉ ሂሻም ኢብኑል ጋዚ የሚባል ሰው ያወራው ሐዲስ አለ። ሂሻም ኢብኑል ጋዚ የሚባለው ሰው ከዓን ናፊዕን ከዓን ኢብን ዑመር ከአብደላህ ኢብን ዑመር ይዞ ያወራው ወሬ አለ። እሱ ምንድነው? አብደላህ ኢብን ዑመር የዑመር ልጅ ዑስማን የጀመራትን አዛን هذه بدعة ብሏል። እቺ ቢድዓ ነች ብሎታል ኢብኑ ዑመር። ትሰማላችሁ፣ ልብ በሉ። ይሄ የምነግራችሁ የምትሰሙበት ቀን ይጠቅማችሁ ቀን ይኖራል። ብሏል የምትለዋ የተወራቸው ሐዲስ በዚህ አዛን ውስጥ ቢድዓ አለበት የሚሉ ሰዎችን بزعمهم ይላሉ፣ በጥርጣሬያቸው ያንን ረድ ላረግ ነው የተነሳሁት ብለው ወደ 35 ገጽ ነው የጻፉት። እኔ ሁሉንም መቼም ልነግራችሁ አይደለም፣ ግን ምን አሉ መሰላችሁ ሲመክሩን ማለት ነው። فإن الله زكاهم أعظم تزكية ሰሃቦችን አላህ ታላቅ የሆነ ማጥራትን አጥርቷቸዋል። وشهد لهم أعظم شهادة ታላቅ የሆነ ምስክርነት ለነሱ መስክሯል። ምን ብሎ? كنتم خير أمة أخرجت للناس تأمرون بالمعروف وتنهون عن المنكر። ይሁ ባህሪያቸው ከሰዎች ምርጥ ሰዎች ናችሁ፣ በመልካም ታዛላችሁ፣ ከመጥፎስ ከመጥፎ ውስጥ አንዱ ቢድዓ አይደለም ነው አይደለም? አሁን አላህ የመሰከረው ምስክርነት አለ እዚህ ላይ በመልካም ያዛሉ ከመጥፎ ይከለክላሉ ብሏቸዋል። تأمرون بالمعروف وتنهون ሙንከር ከሆነ ዝም አይሉትም። ዑስማን ብን አፋን ሁለት የነበረውን አራት አድርጎ በሰገደበት ሰዓት ኢንካር አድርገውታል። ሙንከር ስለሆነ እዚህ ላይ ደግሞ ምክንያቱን ስላወቁ አዛንን የጀመረበት መዲና ሰፋ ስትል ሰዎች አይሰሙምና ጁምዓ እያመለጣቸው ሲሆን ገበያው አካባቢ አንዲት ከፍ ያለች ቋጥኝ አለች። እዛ ቦታ ላይ አዛን እንዲባል የመጀመሪያ አዛን፣ ከዛ ሰዎች ይሰበሰባሉ፣ ለጁምዓ ይዘጋጃሉ። ከዛ በኋላ የሚቀጥለው አዛን ኸጢቡ መንበር ላይ እንደወጣ አዛን ይባላል እንደመጀመሪያው። ይሄ ቅያስ አድርጎ ከረሱል عليه الصلاة والسلام ዲን የያዘውን ነገር ነው ያስተላለፈው። عليكم بسنتي وسنة ይህንን ሰሃቦች አንዳቸውም አልተቃወሙትም። ስለዚህ እብኑ ዑመር እንዲህ ያለው የሚለው ውሸት ነው። ስለዚህም ይህን እንዳትከተሉ ነው። ከዛም فأنصح ይላሉ እመክራለሁ من يحاول إثباتها እቺ ነገር እብኑ ዑመር ብሏታል እያለ የሚናገርን ሰው፣ እብኑ ዑመር ብሏታል እያለ የሚናገርን የሚታገልን ሰው እመክራለሁ አሉ። بأن يتقي الله في نفسه አላህ እንዲፈራ በራሱ ላይ መጀመሪያ ለራሱ፣ وألا يعرض نفسه لغضب الله አላህ سبحانه وتعالى እንዲቆጣ ነፍሱን ለአላህ ቁጣ እንዳያቀርብ እንዳያጋልጥ አላህ እንዳይቆጣው አላህን ሊፈራ ይገባል። حيث يعارض شهادة ሸሃዳ ምስክርነትን በመጻረሩ ማለት ነው። العليا العظيمة ታላቅ የሆነችን የአላህን ምስክርነት لأصحاب نبيه الكرام ለተከበሩት ነቢያቶች የነቢያቶች ባልደረቦች አላህ Subhanahu Wa Ta'ala ያጸደቀውን መልካምነት እንዳይቃረር፣ የረሱልም ዓለይሂ ሰላቱ ወሰላም ምስክርነት እንዳይቃረን ከስሜቱ ከጭፍን ተከታይነት ሊቆጠብ ይገባል። እነ ዑስማን ኢብኑ አፋን ላይ የተናገሩ ሰዎችን የተከተሉ ዛሬ እነሱ ለምን ተነኩ? ዑስማን ነው የተሳሳተውና እነዛ የተነኩ ሰዎች ተዋሽቶባቸዋል፣ ተቀጥፎባቸዋል እያሉ ስም የሚነዙ ሰዎች አሉ። አላህን ይፍሩ መጀመሪያ፣ ተቃርኗቸው ከአላህ ጋር እንዳይሆን ማለት ነው። ሰነዱም እነሱ የተደገፉበት ደካማ መሆኑን ሸኹ አረጋግጠዋል። የፈለገ ሰው ያንን ኪታብ ማየት ይችላል። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። አላህ ለማንኛውም ምላሳችንንም ቀልባችንንም ከነሱ ጥላቻ ይጠብቀው።